የሚያስፈራው የትኛው ነው? ተወዳጆች ሆይ፣ እግዚአብሔርን ከማሳዘን ውጪ ምንም ይሁን ምን አንፍራ። ሰለስቱ ደቂቅ የሚንበለበል እሳት በፊታቸው ቢያዩም ናቁት፣ ኃጢአትንም ብቻ ፈሩ። በእሳቱ ቢቃጠሉ ምንም የሚያስፈራቸው ነገር እንደሌለ፣ ፈሪሃ እግዚአብሔር ባይገኝባቸው ግን እጅግ የከፋ ጉስቁልና እንደሚያገኛቸው ያውቃሉና፣ ምንም ሳንቀጣ ብንቀርም እንኳን እጅግ ትልቁ ቅጣት ግን ኃጢአት መስራት ነው። በሌላ መልኩ ደግሞ ምንም ያህል ቅጣት ቢያገኘንም እጅግ ትልቁ ክብርና ጸጥታ ግን በተጋድሎና በምግባር ሕይወት መኖር ነው። እግዚአብሔር ራሱ በደላችሁ በእናንተና በእኔ መካከል አልለየችምን ብሎ እንደተናገረ ኃጢአት ከእግዚአብሔር ይለየናል። ቅጣት ግን አቤቱ አምላካችን ሁሉን ሰጥተኸናልና ሰላምን ስጠን እንደተባለ ዳግመኛ ወደ እግዚአብሔር እንድንመለስ ያደርገናል። እንበልና አንድ ሰው ቁስል ወጣበት። የሚያስፈራው የትኛው ነው? የሚሰፋው ቁስል ወይስ የቀዶ ጥገና ሐኪሙ ቢላ? ብረቱ ነው ወይስ እጅግ እየባሰበት ያለው ቁስል? ኃጢአት የሚሰፋ ቁስል ነው። ቅጣት ደግሞ የቀዶ ጥገናው ሐኪም ቢላ ነው። ያልፈረጠ የሚሰፋ ቁስል ያለው ሰው ሕመሙ እንዳለበትና ለወደፊቱም የማያፈርጠው ከሆነ ስቃዩ እየባሰበት እንደሚሄድ ሁሉ ቅጣት ያላገኘው ኃጢአተኛ ሰውም ከሰዎች ሁሉ ይልቅ ጎስቋላው ሰው እርሱ ነው። ለወደፊቱ ጭራሽ ቅጣትና መከራ የማያገኘው ከሆነ ደግሞ ከአሁኑ ይልቅ እጅግ ጎስቋላው ሰው እርሱ ነው። የጣፊያ ወይም የሆድ በሽታ ያለባቸው ሰዎች ብዙ መብል ቢበሉ፣ ቀዝቃዛ መጠጦችን ቢጠጡ፣ የተለያዩ አይነት ጣፋጭና ቅመማ ቅመም የበዛባቸው መብሎችንም ቢወስዱ ይህ ድሎት ሕመማቸውን እንደሚጨምረውና እንደ ሕክምናው ሕግ ራሳቸውን ከመብሉም ከመጠጡም በመጠኑ ቢወስዱ ግን የመዳን ተስፋ ሊኖራቸው እንደሚችል ሁሉ በክፋት አዘቅት የሚኖሩ ሰዎችም ቅጣት ካገኛቸው በጎ ተስፋ ሊኖራቸው ይችላል። ከክፋታቸው ጋር አብረው ዝንጋኤንና ድሎትን የሚጨምሩበት ከሆነ ግን ሆዳቸውን ከሚያማቸው ሰዎች በላይ እጅግ ጎስቋሎች ሰዎች ናቸው። ደዌ ዘነፍስ ከደዌ ዘሥጋ ይልቅ የከፋ ነውና። ተመሳሳይ ኃጢአት እያላቸው አንዳንዶቹ በማጣትና በብዙ ሕመም ሲሰቃዩ፣ ሌሎቹ ግን እስኪበቃቸው ድረስ እየጠጡና እየተስገበገቡ የሚበሉ እየተመቻቸውም በደስታ የሚኖሩ ሰዎችን ብትመለከት እነዚያ መከራ የሚቀበሉት የተሻሉት እንደሆኑ አስተውል። በእነዚህ መከራዎች የተወገደላቸው የፈንጠዝያ ሕይወት እሳት ብቻ ሳይሆን ሊመጣ ወዳለው ፍርድና አስፈሪ ዙፋን ሲሄዱም ከቀላል እረፍት ጋር አይደለምና፣ ስለሆነም እዚያ ሲሄዱ ከኃጢአታቸው የሚበዛውን በዚህ ዓለም ባገኛቸው ስቃይ አስወግደው ነው።